عظيم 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 رمضان كريم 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 شهر عظيم عظيم عظيم።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጄይሉ ቲቪ ተከታታዮች፣ በዛሬው የረመዳን ምሽት ልዩ ዝግጅታችን የምሽቱ እንግዳ ከድር አወል ነው። ከድር አወል ሱላለኝ በሚል መጽሐፉ ብዙዎቻችን እናውቀዋለን። ከዛም በተጨማሪ ሌሎች ሁለት መጽሐፎችን አዘጋጅቶ ለንባብ አብቅቷል። እንግዲህ ዛሬ በተለይ ትኩረት የምናደርገው በቅርቡ ያሳተመውን አትፋቅጦት በሚል ርዕስ የተዘጋጀና በስልጤ ዞን የቀድሞ የቁርአን አቀራር ስርዓት ምን ይመስል እንደነበረ የሚያሳይ ለየት ያለ መጽሐፍ ነው። በተለይ እሱ ላይ ትኩረት አድርገን እናወራለን። የልጅነት የረመዳን ጊዜውንም ያጫውተናል። መልካም ጊዜ እንዲሆን እመኛለሁ። በዚህ በፍጡር ሰዓት በመገናኘታችን በጣም አመሰግናለሁ። እንኳን ለረመዳን አደረሰ።
እንኳን ደህና ቆያችሁ። እንኳን ሁላችንም አብሮ አደረሰን። እኔም ለዚህ ፕሮግራም ግብዣ በማድረጋቸው እኔን ስለጋበዛችሁኝ እኔም አመሰግናለሁ።
እንግዲህ ዛሬ እዚህ የተገናኘንበት ዋና ዓላማ በቅርቡ ለህትመት ያበቃኸው አትፋቅጦት የሚል አንድ መጽሐፍ አዘጋጅተህ ለንባብ በቅቷል። በቅርቡም ተመርቋል። እንግዲህ ይሄ መጽሐፍ ከብዙ መጽሐፎች ለየት የሚያደርገው በተለይ በልጅነት ወይ ደግሞ ልጆች ቁርአን ሲቀሩ የአቀራር ስልቱን በሰነድ መልክ በጽሁፍ እንዲቀመጥ፣ እንዲታወቅ፣ ወደ ሌላው ትውልድም እንዲተላለፍ ያረክበት ስራህ ነው። ይህ ስራ ቀላል አይደለም። ማለት ጥናት የሚፈልግ፣ ጊዜ የሚፈልግ፣ አቅም የሚፈልግ፣ በአንድ ግለሰብ ብቻ ሳይሆን በተቋም የሚሰራ ትልቅ ስራ ነው። ለዚህ እንግዲህ ልትመሰገን ይገባል። ትልቅ ስራን የሰራው እና እዛ ላይ እንግዲህ ከረመዳን ጋር የሚሄድ የአቀራር ስልቱን ለማየት እንሞክራለን። ያንተንም የልጅነት የረመዳን ጊዜህንም በማውራት አጭር ቆይታ ይኖረናል። እንደው ለማያውቁ ሰዎች በዚሁ አጋጣሚ ለመተዋወቅ ከድር ማን ነው? እሱን ነግሮን በዚህ ብንጀምር።
እሺ፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ወደ ልጅነት ስንመለስ በልጅነት በተለይም በረመዳን ያለው ሁኔታ ስናይ ያው እንደሚታወቀው የስልጤ ማህበረሰብ እንግዲህ እስላማዊ ማህበረሰብ ነው። ከዚህ ጋር በተያያዘ ረመዳን ሲደርስ እኔ ያለማጋነን ሰው ብቻ ሳይሆን ሳር ቅጠሉም ጭምር ጾም ጾም የሚሸቱ ሁኔታዎች አሉ። ያ ማለት በቃ የጾም ድባብ የተለየ ነው። እንግዲህ ያው በልጅነት እኔ ህፃን እያለሁ ያው ቅድም እንዳልኩ ስልጤ ላይ ጾምን አለመጾም shame ነው። ያው እንደ ባህልም ጭምር ተወስዷል። ያው መጥፎ የሚሆነው ባህልን እምነት ማድረግ እንጂ እምነትን የራስ አድርገህ ባህል ማድረግ ችግር የለውም። ይሄ በጣም በስልጤ ማህበረሰቡ ሊኮራበት የሚገባ ባህልን አይደለም እምነት ያደረገው፣ እምነቱን የራሱ አድርጓል። ያው ከራሱ ጋር አላምዷል፣ ባህል አድርጎታል። እና በልጅነት እኛ ልጆች ያው ቤተሰብ እንድንጾም አይሰጠንም። አንዱ ሰበቡ ማታ ማታ ሱር አካባቢ ልጆቹን አይቀሰቅሱንም፣ ያው ቤተሰብ ማለት ነው። ያው ጠዋት እጾማለሁ አትጾምም፣ ያው ምክንያት የሚያቀርበው ቤተሰብ አልተነሳም።
ሱር
ስለዚህ እንግዲህ ህፃን ሆነን እናደርግ የነበረው ያው ሱር ብዙ ጊዜ ቤተሰብ ወደ ሌላ ቦታ ሄዶ ሱር አካባቢ ቅስቀሳ አለ። ያው እንደ ዛሬ ሞባይል alarm የለም። በዛ ሰዓት ራሱን የቻለ ሱር መቀስቀሻ አለ። አንደኛው ከባህላዊ ከሸምበቆ የተሰራ ጥሩምባ አለ። ልክ ሱር አካባቢ ሱር ሲደርስ በመላው ስልጤ ይህ ቀድሞ ነው የሚዘጋጀው። በነገራችን ላይ ከረመዳን ቀድሞ 15 ቀን፣ 3 ሳምንት 15 ቀን ነው የሚዘጋጀው ለረመዳን መቀስቀሻ ተብሎ ማለት ነው። ሁለተኛው ያው ባለውለታ ዶሮ አለ።
ዶሮ አለች።
አዎ፣ ዶሮ ባለውለታ ነው፣ የስልጤ ባለውለታ በተለይ በረመዳን ማለት ነው። እንግዲህ እኛ ጸጥ ብዬ አንድ ቀን እኔ ጸጥ ብዬ ምግቡ እስኪዘጋጅ ድረስ ጸጥ ብዬ፣ ያው ሌሎችም ልጆች ያደርጉታል። ያው ትውስታን ካነሳህልኝ አይቀር ልክ ምግቡ ሊጀመር ሲል ያው እንዳላወቀ ሰው ብድግ ብዬ ወደ ሽንት ነው የሄድኩት። ያው በዛ አይንን እያየ ያው ተኛ ተኛ ይሉሃል እና እንደዚህም ነገር የምናደርግበት ጊዜ ነበረና እጅግ ለረመዳን ልዩ ጉጉት ያለበት፣ ያው ቅድም እንዳልኩ ሳር ቅጠሉም ጭምር የሚጾሙበት ስለሆነ አለመጾሙ ነው የሚያሳፍረው። ለረመዳን ልዩ ጉጉት ነበረን።
እንደው አንድ ስለ ራስህ የምትገልጽልን በተለይ በትምህርት ዝግጅት ምንድን ነው የተማርከው ትምህርት?
ያው በትምህርት ያው የመጨረሻው ደረጃ ስንመጣ ያው ከመጀመሪያ ያው እዛ እንሂድ ከተባለ ከአንደኛ እስከ 12ኛ ክፍል፣ በተለይ እስከ ስድስተኛ ክፍል ብቻ ነው በአካባቢ የተማርኩት እኔ በተወለድኩበት አካባቢ። ከዛ ሌላ ነው። አሁን አካባቢ ሲባል እኔ ያለሁበት ቀበሌ ወይም አሁን ያለው የቃውቆቶ high school ከአንድ እስከ ስድስተኛ ክፍል ብቻ ነበር። እዛ ተምሬ ስድስተኛ ክፍል ብቻ በመሆኑ ቀጣይ የሄድኩት ወደ ሌላ ቀበሌ ጣንዤ የሚባል ትምህርት ቤት ከ7 እስከ 8፣ ከዛ ቀጥሎ በጉመር ወረዳ የሚገኘው አረቀጥ ከፍተኛ ሁለተኛ ደረጃ ትምህርት ቤት 9ና 10፣ እንዲሁም 11ና 12 ያው preparatory የሚባለው ያው በዛን ሰዓት በእኛ ነው የጀመረው፣ ቡታጀራ ከፍተኛ ሁለተኛ ደረጃ ትምህርት ቤትና መሰናዶ ትምህርት ቤት በሚል የነበረ። ከዛ ቀጥሎ መቀሌ ዩኒቨርሲቲ በህብረት ስራ business management በ BA ተመርቄ በ1999 ነው የጨረስኩት ማለት ነው።
ከድር፣ ወደ አገር ቤት እንመለስ። የረመዳን ትውስታን ገልጸህልናል። የልጅነት የቁርአን ትዝታ፣ የቁርአን ትምህርት ቤት፣ የመድረሳ ትዝታስ ምን ይመስላል? እንዴት ነበር ቁርአን ስትቀራ የነበረው? እሱን እናስታውስ።
እንግዲህ ጥሩ። እንግዲህ በስልጤ ከቁርአን ጋር በተያያዘ ቅድም የስልጤ ማህበረሰብ እስላማዊ ማህበረሰብ ነው ብያለሁ። ኢስላም ደግሞ እያንዳንዱ እንቅስቃሴው ከኢልም ጋር በተያያዘ ነው። ስለዚህ በስልጤ ሁለት አይነት ቁርአን የሚቀራባቸው አካሄዶች ወይም ቦታዎች አሉ። አንደኛው ያው አሁን አንተ በጠየከኝ መሰረት ህፃን እያለን በህፃንነት ደረጃ የምንገባበትና ከህፃንነት ከፍ ባለ ደረጃ የምንሄድበት የመድረሳ ወይም የቁርአን የዒልም ቦታዎች አሉ። ለመጀመሪያ ልጅ ያው በስልጤ ማህበረሰብ እንደሚታወቀው ልጅ በሆድ እያለ ነው የሚነየተው ለቁርአን። ያው እንደ ዛሬ በ3 ወር በ4 ወር በሕክምና ባለው መሳሪያ ወንድ ይሁን ሴት ይሁን ዛሬ ይታወቃል።
ይታወቃል።
የስልጤ ማህበረሰብ ግን በዛ ሰዓት ምንም አይነት ቴክኖሎጂ ባልነበረበት ሰዓት ወንድ ከሆነ ለቁርአን ነይቼዋለሁ እስከዚህ ድረስ ነው፣ ከዚህ ነው መነሻው። እድሜው ለቁርአን ሲደርስ ቀጥታ ጠዋት ጠዋት ቁርስ ከተበላ ቡና ከተጠጣ ቁርአን አይገባም በማለት እድሜው ለቁርአን ደረሰ የሚባል ህፃን በሙሉ ወደ መስጂድ ነው የሚሄደው። ስለዚህ እኔም በዚያው በመጀመሪያው መድረሳ ሰፈራችን አንድ ሼህ አብዱል ሽኩር ሞሳ የሚባሉ፣ እንዲሁም ከዛ የተወሰነ ጊዜ ካደግኩ በኋላ ወደ አያቶቼ ፉቻሬ ቀበሌ የሚባል ቦታ አለ ወንጀላ፣ እዛ አንድ ሼህ ረሺድ የሚባሉ፣ ሼህ ረሻድ የሚባሉ ዓሊም አሉ። እዛ ነው እኔ በመጀመሪያ አሊፍ ባታ ሰፈር ጀመርኩኝ። ከዛ ሼህ ረሻድ የሚባሉ ዓሊም አሉ እዛ አካባቢ። ያው በነገራችን ላይ በዛ ሰዓት ያው ቁርአን ከትበን ነው የምንቀራው። እኔም በግሌ ከአሊፍ ባታሳ እስከ ሱረቱል በቀራ መጨረሻው ድረስ እኔ በእጅ ከትቤ ነው የቀራሁት፣ በለሁ ማለት ነው።
በለሁ።
በለሁ ማለት ነው።
በነገራችን ላይ ለሁ የሚለውን የአጻጻፍና መጻፊያ ስርዓት ለማያውቁ ሰዎች ምን ማለት ነው? ለሁ
ለሁ ማለት ከእንጨት ተጠርቦ የተሰራ መጻፊያ ማለት ነው።
ያኔ የምንጽፍባቸው መንገዶች ቁርአንም ራሱ ስላልነበረ ይመስለኛል እና በዛ ኡስታዞች እያስተማሩ በዛ መንገድ ነው የተማርነው።
አዎ፣ አሁን በለሁ ነው የሚጀመረው።
በነገራችን ላይ እኔ አንድ ሶስት ጓደኞቼ፣ እሱ በኋላ እንመጣበታለን ወደ ትልቅ መድረሳ ስንመጣ፣ ሰፈር ላይ ያው ከትበን እኛ አትጊፍሮት ይባላል። ዛሬ በአማርኛ ቋንቋ ኮፒ ማድረግ ማለት ነው። ከቁርአኑ ትገለብጣለህ፣ ትቀራለህ፣ ይታጠባል። የሚታጠበውም
ንጹህ በሆነ የሚታጠበው።
ልሁ ነው የሚታጠበው የተጻፈበት። ታደርቃለህ፣ አሁንም ትጽፋለህ። እንደዛ እየተደረገ ነው መድ የሚል በተለያዩ ከከሰል። በዛን ጊዜ እንደውም ትልቁ ባለውለታችን ፋኖስ ነች። ፋኖስ ልክ ሲበራ ወደ ላይ የሚያጠራቅመው ከሰል አለ። እሱ በጣም best ቀለም ነው የፋኖሱ። ከዛ የምጣድ ከሰል እንዳለ ታጥቦ በሆነ ነገር ማጠራቀሚያ ተዘጋጅቶለት በለሁ ለሚከተብ ነገር የሚጨመርበት ነገር የለም። ነገር ግን በወረቀት የሚጻፍ ከሆነ ያ ቀለም ሌላ የሚጨመር አለ። ከግራር የሚወጣ ሙጫ የሚባል። አሁን በርካታ ኪታቦች በእጅ ነው ይጻፍ የነበሩት። በዛን ጊዜ እንግዲህ ቀለም የለም፣ ይሄ ስክሪፕቶ የለም። ስለዚህ በዛ ነው የሚጠቀሙት። እንዳይለቅ የሚጨምሩበት ነገር አለ። በለሁ ግን አይጨምርም፣ ምክንያቱም ወዲያው ስለሚታጠብ ማለት ነው። ይቀራል፣ ይጠናል፣ ሐፍዝ ይባላል። ከዛ በኋላ ስለሚታጠብ ያ ስለማይለቅ አይጨመርበትም ማለት ነው። እኔም በዛ ሂደት ነው የቀራሁትና ከዛ በኋላ ትንሽ ከፍ ስል ቅድም እንዳልኩ የፉቻሬ ሼህ ወይ ሼህ ረሻድ ከመስጂድ ሉህ የተከበረ ነው በዛ ሰዓት። ያው ቁርአን የለም። በአንድ ቁርአን አራት ሶስት አራት ደረሳ ነው የሚቀራው። ቦታ ምልክት አንዱ እንጨት እንትን ይላል፣ አንዱ ጨርቅ የየራሱ ምልክት ያስገባል፣ አንዱ ወረቀት ቦታ የደረሰበትን ማለት ነው። አንዱ ሲለቅ ለአንዱ ነው የሚሰጠው። በስልጤ መስጂድ ባለበት በሙሉ ቁርአን ጠዋት ጠዋት ይቀራል። እኔም የመጀመሪያ መድረሳዬ የቅጮ ሼህ የሚባል መድረሳ ነው። እዛ ነው የቀራሁት። ያው ቅድም እንዳልኩ አብዛኛው የቁርአኑን ሙሉን እኔ በዛች ሉህ ከትቤ ነው የቀራሁት።
በዛ መንገድ ነው ቁርአን ቀርተህ የጨረስከው ማለት ነው።
በዛ መንገድ እኔ ቁርአን በሙሉ ከትቤ ነው የቀራሁት።
ስለዚህ አሁን በቅርቡ የጻፍከው መጽሐፍ አለ አትፋቅጦት የሚባል። እንግዲህ አንዱ መነሻም በልጅነት የነበረው የአቀራር ስልትና የቁርአን አቀራር ስርዓት እሱን መሰረት አድርገህ አንተም ያለፍክበት ህይወት ስለሆነ ነው ይህን መጽሐፍ የጻፍከው። ተመልካቾቻችን እንግዲህ በስልጤ ዞን አካባቢ ልጆች የሚቀሩት የአቀራር ስልት በተለይ በድምፅ እንዴት እንደሚመስል ነው ከድር መጽሐፉን ያዘጋጀው። በስልጥኛ ቋንቋ ከሌላው አካባቢ ለየት ባለመልኩ ያለ የአቀራር ስልት ነው። ይሄን ነው በመጽሐፍ አዘጋጅቶ በቅርቡ ያስመረቀው። አትፋቅጦት ይላል። ከዚህ እንጀምር። አትፋቅጦት ማለት ምን ማለት ነው?
አትፋግጦት ማለት በቁርአን ሲጀመር የአላህ ቃል ነው። ይህ የአላህ ቃል የሆነው ቁርአን የወረደው በአረብኛ ቋንቋ ነው። በግልጽ አረብኛ ቋንቋ ብሎ ነው ቁርአኑ ራሱ የገለጸው። ስለዚህ ቁርአኑን ለመቅራት አረብኛ ነው። በትክክል በአግባቡ ለመቅራት የአረብኛ ፊደላትን እያንዳንዱን ነገር በትክክል ማወቅ መቻል አለብን። ከዚህ ነው የሚጀመረው። አትፋግጦትም በቁርአን ውስጥ ያሉ እያንዳንዱን ድምፅ፣ አሁን ፊደልና ድምፅ ይለያያል። ፊደል ያው በቅርጽ በኩል በምልክት በኩል ያሉ ነው፣ ድምፅን ነው የሚወክሉት። ድምፅ ደግሞ ፊደልን ነው የሚወክለው። ስለዚህ በቁርአን ውስጥ ያሉ 30 ፊደላት በድምፅ ደረጃ 28 ናቸው። ስለዚህ እነኚህ 28 ፊደል የሆኑበት ሁለቱ የተቀነሱበት ምክንያት አሊፍ ሀምዝና አሊፍ ተመሳሳይ አ የሚል ድምፅ አላቸው። ላምና ላም አሊፍ ለ የሚል ድምፅ ስላላቸው በድምፅ ደረጃ 28 ናቸው። ስለዚህ እነኚህን ድምጾች በትክክል ማውጣት፣ ከዛ በኋላ ያው ቁርአን ውስጥ ያለው አናባቢ ተነባቢ የሚል አለ። ይሄ ሐረካት የምንላቸው አሁን ከስራ፣ ፈትሃ፣ ዘማ የሚለውን እኛ ጋር ሊከዳ፣ ላስቲ፣ ልኩዳ በትክክል ለመቅራት እነኚህን ነገሮች ካወጣጣቸው ከአነባባቸው በትክክል ቦታው የሚገባውን ተገቢ የሆነውን ድምፅ መስጠት፣ በተገቢው ማንበብ ማለት ነው። ተንትኖ ማንበብ ማለት ነው ድምፁን። ከዛ በኋላ ይሄን ነገር ተንትነው ካወቁ በኋላ ነው ሙሉ በሙሉ እየሸመደዱ ወደ ወረቲል ቁርአነ ተርቲላ አይነት የሚገባው። መጀመሪያ የሚለማመዱት ባትፋግጦት እያንዳንዱ ድምፅ እያንዳንዱ በትክክል ፈታ ከሆነ ፈታ እኛ ሊከዳ እንለዋለን። ክስራ ከሆነ እኛ ላስቲ እንለዋለን። ዘማ ከሆነ እኛ ደግሞ ልኩዳ እንለዋለን። ስኩን ከሆነ እኛ ከሪም እንለዋለን።
በአቀራር ስልት ልጆች በልጅነት ሲቀሩ ያለው ስርዓት ምን ይመስላል? ከመጀመሪያው ለምሳሌ ከሀሊፍ እስከ መጨረሻዋ ያ ድረስ ወይም ሀምዛ ድረስ በአቀራር ስርዓቱ እስከ ጂም ድረስ ነው የሚሄዱት። እስከ መጨረሻው ድረስ አይቀሩም። ስለዚህ እሱ ላይ ምንድን ነው የተለየ የአቀራር ስልት ለመከተል የተሞከረው?
እንግዲህ አሁን ወደ ዋናው የዚህ መጽሐፍ ዓላማ ወይም ያስፈለገበት ጉዳይ ስንመጣ ያው ቅድም አንተም እንደገለጽከው በጥያቄም አትፋግጦት የሚለው ብቻ መልስ ሊሰጥ ይችል ነበር። ነገር ግን በዝርዝር ነገር የምንመለከታቸው ነገሮች አሉ። እንግዲህ ቅድም እንዳልኩ በስልጤ ጠዋት ጀምሮ ወይም ከህፃን ጀምሮ ቁርአን ይቀራል ብለናል። ስለዚህ የመጀመሪያ አንድ ህፃን ወደ መስጂድ ሲላክ፣ ወደ ቁርአን ቤት ሲላክ መጀመሪያ የሚሰጠው እስከ ጂም ድረስ ነው። ያው አቅሙ እስከዛ ድረስ ይችላል በሚል ነው። አሊፍ ምን አልክ? አሊፍ ባታሳ ጂም እሷን ከቤትም ጀምሮ አሊፍ ባታሳ ጂም ትባላለች በቀላሉ ማለት ነው።
የማስታወስ ችሎታውን
መስጂድም ሲሄድ አሊሞች ወይም ታላላቆች የቀድሞ ያወቁ ልጆችን የሚያስጀምሩት እስከ ጂም ባለችው ነው። አሊፍ ባታሳ ጂም ቀለል ስለምትል ማለት ነው። እችን ልክ እንዳጠኑ ልጆቹ ከዛ እየተጨመረ እየተጨመረ እስከ ያ ወሰላም ብለው አሊፍ ባታሳ ጂም እስከ ያ ድረስ አንድ ክፍል ነው በራሱ የቻለ ሁለተኛው ደረጃ ነው። አሊፍ ባ ታ ሳ ፊደሎችን ስም ብቻ እስከ ያ ድረስ ይቀራል ማለት ነው። ይሄንን በደንብ ካጠናቀቀ በኋላ አሊፍ ባ ታ ሳ ጂም እስከ ያ አውቋል አላወቀም ፈተና ከተሰጠው በኋላ ከታየ በኋላ ሁለተኛው part ይቀጥላል። ያው ደረጃ አላቸው። ሁለተኛው ደረጃ ምንድነው? ነጥብ ያላቸው ነጥብ የሌላቸው ተብሎ ይለያል። ቀጣይ መጀመሪያ አሊፍ ባታሳ ጂም ቀጠለ። እሱን ካጠና በኋላ ሙሉን ማስጠናት፣ ከዛ በኋላ ነጥብ ያለው ነጥብ የሌለው በሚል እሱን በዜማ ነው። እንዴት ነው የሚቀሩት?
ወደ ዜማው ከመምጣታችን በፊት ተመልካቾቻችን እየተከታተላችሁ ያላችሁት የረመዳን ምሽት ልዩ የእንግዳ ሰዓታችን ላይ ነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ይህ ከጄይሉ ቲቪ ልዩ የረመዳን የዝግጅታችን ነው። በድጋሚ አብራችሁን ቆዩ። ከአፍታ ቆይታ በኋላ እንመለሳለን።
رمضان كريم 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 شهر عظيم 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 رمضان كريم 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 شهر عظيم عظيم عظيم።
ተመልካቾቻችን እየተከታተላችሁ ያላችሁት በጀይሉ ቲቪ የረመዳን ምሽት ዝግጅታችን ላይ ነው። የዛሬው እንግዳችን ከድር አወል ነው። እንግዲህ ቀደም ሲል የረመዳን የልጅነት ትዝታውን እንደዚሁም ደግሞ ስለ በቅርቡ ስላዘጋጀው መጽሐፍ እየተጨዋወትን ነበር። ያቋረጥነው ይሄ የልጅነት የቁርአን አቀራር የራሱ ዜማ አለው፣ የራሱ አቀራር ስልት አለው ብለህ ወደ ዜማ ልትገባ ስትል ነው። መቀጠል ትችላለህ።
እሺ ጥሩ። ያው እንግዲህ ቅድም እንዳልኩ ፊደሎችን እንደጨረሱ ማን ማን እንደሆነ ከለዩ በኋላ ቀጣይ የሚገቡት ነጥብ ያላቸው ነጥብ የሌላቸው ፊደሎች መለየት ነው። እሱንም በዜማ መልኩ ነው። በዜማ መልኩ እንዴት ነው የሚሆነው? አሁን በአማርኛ ግልጽ ለማድረግ ያክል ለአሊፍ ነጥብ የለውም፣ ለባ ከስር አንድ አለው፣ ለታ ከላይ ሁለት አለው፣ ለታ ሶስት አለው። ያው ያላቸው የሌላቸው አሉ። ይሄንን በዜማ በስልጥኛ እንዴት ነው የሚቀሩት? ሙሉን እስከ ያ ድረስ ነው። ላሊፍ ኤሌት የላትም።
የላትም። ኤሌት ማለት የላትም።
የላትም። ለባ ለታ ታደሌት ለባ ከስር አንድ አላት። ለታ ላብሌ ሆሽ ተሌት ለታ ከላይ ሁለት አላት። ለታ ላብሌ ሸሽ ተሌት እያሉ ያው በዜማ ላሊፍ ኤሌት ለባ ለታ ታደሌት ለታ ላብሌ ሆሽ ተሌት ለታ ላብሌ ሸሽ ተሌት እያሉ ያው በነጥብ በኩል ነጥብ ያላቸው ነጥብ የሌላቸውን በዚህ በኩል ማጥናታቸው ከተረጋገጠ በኋላ
ይህንን በተናጥል ብቻ ሳይሆን በቡድን መድረሳ ውስጥ አንድ ላይ ሆነው ነው የሚቀሩት።
ያው አሁን ሸሪክ አላቸው ልጆቹ። ሸሪክ የሚባለው ጓደኛ ያው በእንትን በ level ኣቸው በደረጃቸው አሊፍ የሚቀሩ፣ ቁል ሁወላሁ አሐድ የሚቀሩ እና አጠይና የሚቀሩ በየደረሱበት የየራሳቸው group አላቸው።
ጓደኛ።
ስለዚህ ይሄንን የሚሉት በዛ ደረጃ ያሉ ልጆች ናቸው። 10ም ሊሆን ይችላሉ፣ 20ም ሊሆን ይችላሉ። ይህንን የሚያጠኑት ማለት ነው። ፊደል አወቁ፣ ነጥብ ያለው ነጥብ የሌለውን አወቁ። ከዛ ቀጥሎ ይሄ ሐረካት፣ ይሄ ምልክቶቹ እንዲነበቡ የሚያደርጉ ፊደሎች፣ አሁን ቅድም እንዳስቀመጥኩልህ 28 ድምጾች አሉ። እነኚህ 28 ድምጾች ደግሞ በድምጽ ብቻ፣ አሁን አሊፍ አ የሚል ድምጽ፣ በ በ የሚል ድምጽ፣ ታ ታ የሚል ድምጽ አለው። ይሄ በድምጽ ደረጃ 28 ናቸው። እያንዳንዱ ደግሞ የየራሱ ሰብ ድምጽ አለው። አሁን አሊፍ አ፣ ኢ፣ ኡ፣ እ፣ በ፣ ቢ፣ ቡ፣ ብ፣ በን ከወሰድን ማለት ነው። ስለዚህ እነኚህ ደግሞ አሊፍ አ እንዲሆን፣ አሊፍ ኢ እንዲሆን፣ አሊፍ ኡ እንዲሆን፣ አሊፍ እ እንዲሆን የሚያደርጉ ያው አናባቢ ወይም ሐረካት እንላቸዋለን ወይም ምልክቶች አሉ ማለት ነው። ስለዚህ እነኚህ ምልክቶች ሊከዳ አ ያደርጋል፣ ላስቲ ኢ ያደርገዋል፣ ልኩዳ ኡ ያደርገዋል፣ ከሪም እ ያደርገዋል። ያው በአረብኛው ፈተሃ፣ ከስራ፣ ደማ፣ ስኩን የምንለው ማለት ነው። ስለዚህ በዚህ መሰረት እያንዳንዱን ፊደል አሊፍን የጀመርን እንደሆነ ወይም ያነሳን እንደሆነ አሊፍ ሊከዳ አ፣ አሊፍ ላስቲ ኢ፣ አሊፍ ልኩዳ ኡ፣ አ ኢ ኡ፣ አሊፍ ፈታ፣ አሊፍ ከስራ፣ አሊፍ ዱማው ማለት ነው። ከዛ ባን ይቀጥላሉ እስከ ያ ድረስ። በዚህ መልኩ ከጨረሱ በኋላ ቀጥሎ የሚመጣው ከሪምን የጨመረች ሌላ አናባቢ ከሪምን ጨምረን ወይም ስኩንን ጨምረን ወይም እ ብ ት የሚሉትን ጨምረን እሱ ደግሞ በዜማ መልክ ይቀሩታል ማለት ነው። በዜማ መልክ እንዴት ነው የሚቀሩት? የቅድሙ አሊፍ ሊከዳ አ፣ አሊፍ ላስቲ ኢ፣ አሊፍ ልኩዳ ኡ፣ አ ኢ ኡ፣ ባንም እንደዛው ተንም እንደዛው እስከ ያ ድረስ ከጨረሱ በኋላ ቀጥሎ ለእያንዳንዱ ስኩንን ጨምረው ወይም ከሪምን ጨምረው፣ እኛ ከሪም የምንለውን አሊፍ ሊከዳ አ፣ አሊፍ ላስቲ ኢ፣ አሊፍ ልኩዳ ኡ፣ አሊፍ ከሪም እ የሚለውን በዜማ መልክ ያው ቅድም ባልኩት በቡድን ልጆቹ እንዲያዝላቸው አሊፍ ሊከዳ አ ኢላን፣ አ የምትለዋን ድምጽ ነው። ኢላን ይላል ማለት ነው በስልጥኛ። አሊፍ ሊከዳ አ ኢላን፣ ላስቲ ኢ ኢላን፣ ልኩዳ ኡ ኢላን፣ ከሪም አ ኢላን። ባን ሲቀጥሉ በ ይጀምሩና በ ሊከዳ፣ በ ሊከዳ ለማለት ነው፣ ወይም በፈትሃ ለማለት ነው። በ ሊከዳ በ ኢላን፣ በ ይላል፣ ላስቲ ቢ ኢላን፣ ልኩዳ ቡ ኢላን፣ ከሪም አብላን። ታንም እንደዛው ታ ሊከዳ ታ ኢላን፣ ላስቲ ቲ ኢላን፣ ልኩዳ ቱ ኢላን፣ ከሪም አትላን። ይሄ ደግሞ በጣም በሚገርመው ሁኔታ አሁን በዓለም አቀፍ ደረጃም እቺ አት የመጨረሻዋ አብ፣ ያው አሊፍን አስቀድመን ከዛ ፊደሉን ስኩን አድርገን የምናመጣው ወይም ከሪም አድርገን የምናመጣው ድምጽ በዓለም አቀፍ ደረጃ የተለያዩ ኪታቦች፣ የተለያዩ የኢስላም scholars ያንድን የአረብኛ በተለይ ቁርአን ውስጥ ያሉ የአረብኛ ፊደላትን ድምጽ በትክክል መውጫውን ለማወቅ አስቀድመን አሊፍ ሀምዛ አድርገን ፊደሉን ቀጥሎ ስኩን ስናደርግ ፊደሉ መውጫ ማግኘት እንችላለን ብለው ተስማምተው በተለያዩ መጽሐፎች እየጻፉ ነው። ይህ የስልጤ ማህበረሰብ ግን ያኔ ይሄ መረጃ እንኳን ሳይደርሰው በራሱ በዚህ መልኩ ነበር የሚቀራው። አሁን አት፣ አብ፣ አስ መጨረሻ አካባቢ የምንላት እያንዳንዱ የአረብኛ ፊደላት በተለይ በተለይ ቁርአን ውስጥ ያሉት መውጫቸውን ማወቅ የምንችለው ከፊት ለፊታቸው አሊፍ ሀምዝ ፈትሃ አድርገን ወይም አሊፍ ሀምዛ ሊከዳ አድርገን ቀጥሎ ፊደሉን ስኩን ወይም ከሪም ስናደርገው የፊደሉን መውጫ ማግኘት እንችላለን ይላሉ።
እንግዲህ እያጠቃለልን ብንሄድ ምናልባት ያልተነሱ ነገሮች ካሉ ካለን ሰዓት አንጻር ጥሩ ነው። ዋናው ግን የዚህ መጽሐፍ መጻፍ አስፈላጊነት ምንድን ነው? የተጻፈው በስልጥኛ ቋንቋ ነው። ማን ነው ተደራሽ ለማድረግ የታሰበውና ትኩረቱና አስፈላጊነቱ ላይ ትንሽ ማውራት ብንችል።
እሺ፣ ጥሩ። እንግዲህ ይህ መጽሐፍ ሲዘጋጅ በዋናነት ሶስት ምክንያቶች አሉ። ይሄ መጽሐፍ እንዲዘጋጅ ያስገደዱ ማለት ነው። አንደኛውና ዋነኛው በመጀመሪያ ደረጃ የሚቀመጠው ቁርአንን በትክክል በሚገባው መልኩ ባለመቅራት እየተፈጠሩ ያሉ ስህተቶች ስላሉ ነው። ቅድም በመጀመሪያ አካባቢ አንስተነዋል። ቁርአን የአላህ ቃል ነው። የአላህ ቃል የሆነው ቁርአን በአረብኛ ነው የወረደው። ስለዚህ እንዳለ እንደተጠበቀ በ original ነቱ በሚፈለገው መልኩ መቅራት ያስፈልጋል። ስለዚህ የአረብኛ ፊደላት 30 ናቸው ብያለሁ። በድምጽ ደረጃ 28 ብያለሁ። እያንዳንዳቸው የራሳቸው የሆነ መውጫ አላቸው። ያ በትክክል ካልተቀራ የትርጉም ለውጥም ጭምር እያመጣም ስለሆነ ነው። እሱም ብቻ አይደለም፣ መጽሐፉ ስህተት ብሎ ያስቀመጠበት ቦታ አለ። ገጽ IX ላይ ስህተት ሁለት ነው። አንደኛው በአይን የሚታይ ስህተት፣ ሁለተኛው በአይን የማይታይ ስህተት አለ ይላል። ዋናው ነገር ግን በአይን የሚታየውን ስህተት ለማስተካከል ነው። በአይን የሚታየው ስህተት ማለት ምን ማለት ነው? ፈታ የሆነውን ኪስራ ካረገ በአይን የሚታይ ስህተት ነው፣ ችግር አለ። ዳድ የነበረችው በዳል ተክቶ ከቀራ የሚታይ ፊደልን መቀየር በአይን የሚታይ ስህተት ነው። ፊደል መጨመር፣ የሌለ ፊደል መጨመር፣ ፊደል መቀነስ እዚህ በደንብ በደንብ አስቀምጦታል። ወደ ስምንት ነጥቦች አድርጎ አስቀምጦታል። ፊደሉን በሌላ መተካት፣ ሌላው ስኩን የነበረውን ወይም ደግሞ ከሪም የምንለውን ወደ ፈትሃ ቢያደርግ እና የተለያዩ በአይን የሚታዩ ስህተቶች ካሉ ቁርአን ውስጥ ከፍተኛ የሆነ ችግር ይገጥማል፣ እየገጠመም ነው። ያው በተለምዶ አይተህ ከሆነ በስልጤ ማህበረሰብ ብቻ ሳይሆን በኢትዮጵያም ይሄ ቁርአን አሁን ፋቲሃ ሲቀራም አይተህ ከሆነ እና አጠይና ሲቀራም አይተህ ከሆነ በደንብ በተጅዊዱ መሰረት ያልቀሩ፣ ፊደሉ ምን መምሰል እንዳለበት በትክክለኛ መውጫ ሳይቀሩ ሲቀሩ አንዳንድ የሚያጋጥሙ ነገሮች አሉ። ያው በተጨባጭ መናገር ስላለብን ማለት ነው። አሁን ኢና አጠይናከል ከውሰር ይለዋል። ኢና አጠይናከል ከውሰር የሚል ሰው አለ። ቁርአኑ ላይ ያለው ግን ኢና አ አሊፍ አይን አ፣ ከዛ መጨረሻ አካባቢ ፈሰሊ ሊረቢከ ወንሀር ኢነ ሻኒየከ የሚል አለ። ኢነ ሻኒአከ የሚል አለ። ወለብተርም የሚል አለ። መሆን የነበረበት ሁወል አብተር የሚለው ሀለች ወለብተር የሚል እንትኖች አሉ። እና እነዚህ አይነት ስህተቶች እየተፈጠሩም ስለሆነ፣ ሌላ ደግሞ ቁርአኑ ጀርባ እንትን ይሄ መጽሐፍ ጀርባ ላይ የሚታየው ከታች በኩል አራት ምሳሌዎች አምጥተናል። ዳድ እና ዳል ተመሳሳይ ድምፅ አላቸው፣ ነገር ግን በመውጫ ይለያያሉ። ተመሳሳይ ነው። አሁን ዳልም ዳድም የደ ዘር ተብሎ ነው የሚወሰደው፣ ግን ልዩነት አላቸው። አንዱን በአንዱን ተክተህ ብትቀራ ልዩነት አለው። ለምሳሌ ضለ በ ضለ ማለት ጠመመ ማለት ነው። ደለ ማለት ደግሞ በዳል ከሆነ አመላከተ ማለት ነው። ስለዚህ አመላከተን በጠመመ፣ ጠመመን በአመላከተ ውስጥ ብናስገባ ቁርአን ውስጥ ከፍተኛ የሆነ የትርጉም ለውጥ ያመጣል ማለት ነው። So ወንጀልም ውስጥ ገባን፣ ቁርአን ማበላሸን ማለት ነው። እዚህም ላይ የተቀመጠው በስልጥኛ አፍ የስናደ ቁርአን ለቅሮት ያግዛን የአፍቴ መቃም ያትፋግጦት አሽር ብሎ የተቀመጠው ቁርአንን ለመቅራት አጋዥ የሆነ እንጂ ሌላ ነገር አይደለም። ቁርአንን ባለው መልኩ አረብኛውን በ የሆነችውን በ፣ ተ የሆነችውን ተ እንዲቀራ፣ መጥበቅ ያለበት፣ መላላት ያለበት፣ ድምፅ መርዘም ያለበት ቦታ በትክክል ካለመቅራት የተነሳ የተፈጠሩ ችግሮች ስላሉ ነው። አንደኛው እሱ ነው። ሁለተኛው የስልጤ ማህበረሰብ ሙስሊም ማህበረሰብ ነው ብለናል። ሙስሊም ማህበረሰብ እንደመሆኑ መጠን ለኢስላማዊ ዒልም የራሱ የሆነ አሻራዎችን አበርክቷል። ይህ በተለያዩ ቦታዎች በተለያዩ ሲነገር ቆይቷል። በእንደዚህ መልኩ በሰነድ መልክ ካልተቀመጠ አፈታሪክ ሆኖ ነው የሚቀረው። Next ላይታሰብም ሁላ ይችላል። ስለዚህ ከዚህ አኳያ በሰነድ አስቀምጠን ካስቀመጥነው ለሚቀጥለው generation በትክክል ተቀምጦ ይተላለፋል ከሚል መነሻ ያው በሰነድነቱ ከአፈ ታሪክነቱ በተጨማሪ በሰነድነት ማስቀመጡ የተሻለ ከመሆኑ ነው። ሌላው ያው አንዳንድ ስፋትም ባይኖረው ለሂላፍ በር ተከፍቷል። ላለመግባባት። ሂላፍ ማለት ብዙ ጊዜ conflict ማለት አይደለም። እኛ ብዙ ጊዜ እንፈራለን ሂላፍ ሲባል። Conflict ማለት አለመግባባት
ላይ ያለ የሀሳብ ልዩነት ማለት።
የሀሳብ ልዩነት፣ ያን የሀሳብ ልዩነት መግባባት በምንችልበት መልኩ እንድንግባባ ማድረግ ነው። አሁን እሱ ነው እኛ ያስቸገረን። ስለዚህ አሁን አብዛኛው ይሄ ስልጤ ማህበረሰብ ትላንት ሊከዳ ላስቲ ልኩዳ ከሪም ኦሽት ሊከዳ ኦሽት ላስቲ ኦሽት ልኩዳ ብሎ ይቀራ ነበረ የሚል እኔም ቅድም ከመጀመሪያ እስከ መጨረሻ ድረስ የቀረውት አሊፍ ሊከዳ አሊፍ ላስቲ ነው። ከዛ በኋላ እዛ መድረሳ የቀሩ ዓሊሞቻችን ደረሶች ወደ ሌላ ቦታ ሲሄዱ ደግሞ ፈትሃ፣ ከስራ፣ ደማ የሚል ነገር ቀርተዋል። ከዛ ተመልሰው ወደዛ ማህበረሰብ ለማስቀራት ሲሄዱ የትላንትናውን አወጡትና እንደውም ረስተውት በተለያየ ቦታ ፈትሃ፣ ከስራ፣ ደማ ምን ማስቀራት ጀመሩ። ይህ ማለት ስህተት አለው ማለት አይደለም። ሁሉም ሰው ሊገነዘብ የሚገባው ስህተት አለው ማለት አይደለም። ግን ስህተት አለው፣ ትላንትና እንቀራበት የነበረው ሊከዳ ላስቲ ልኩዳ በሌላ ተቀይሮብናል ብለው እንደ ኺላፍ የሚያነሱ ሰዎች አሉ።
ሌላ ልምድና ያዩት ነገር ስላልነበረ ይሄኛው ሲመጣ እንደ አዲስ በመቁጠር ያለመቀበል።
አዎ፣ ከኛ ያልነበረ፣ እኛ ያልቀራንበት፣ ከኛ እኛ ዓሊሞች ያላስተማሩት ነገር አዲስ ነገር መጣብንም ጭምር አይነት መጥቷል። እነኚህ ነገሮች በመጽሐፍ ውስጥ ስናስቀምጥ ጎን ለጎን ነው ያስቀመጥናቸው። ይሄ ያስፈልጋል፣ ይሄ አያስፈልግም ሳይሆን ሊከዳ ማለት ፈትሃ ማለት ነው። ላስቲ ማለት ከስራ ማለት ነው። ልኩዳ ማለት ዱማ ማለት ነው። ከሪም ማለት ስኩን ማለት ነው። አጣጥመን ስለዚህ ያስቀመጥንበት ሁኔታ አለ። አንዱ እንደዚህ አይነት ብዥታዎች፣ እንደዚህ አይነት የማያግባባ ነገር ያለ የሚመስለውን ነገር ሙሉ በሙሉ የሚያስተካክል፣ በየትኛውም ብንጠቀም ችግር የለም። ነገር ግን እንደኛ ማህበረሰብ፣ የስልጤ ማህበረሰብ ታሪኩ ነው ይሄኛው። ይሄ ታሪክ እንደነበረ በሰነድ መቀመጡ በዚህ መልኩ ነው እንጂ የተለየ ልዩነት እንደሌለ ለማሳየት የተቀመጠ ነው በዚህ መጽሐፍ የተቀመጠው።
እንግዲህ ተመልካቾቻችን፣ አሁን ከድር እንዳለው በአሁኑ ጊዜ ሳይሆን በዛ ዘመን ይሄ መጽሐፍ በተጻፈበት አካባቢ የነበሩ ልጆች፣ የነበረው ማህበረሰብ የሚቀራው በራሱ ቋንቋ በራሱ የአቀራር ስልት ነበር። ዋናው ዓላማ ቁርአኑን በቀላሉ ለመያዝ፣ እንደሚታወቀው ለየት ባለ ዜማ ባለው መልኩ ሲቀራ ልጆች የመያዝ እድላቸው በጣም ስለሚሰፋ ያንን ስልት ተከትለው ነው ብዙዎቹ ለመቅራት የተሞከሩት። በሌላ አካባቢ ያለው የአቀራር ስልት ደግሞ ከዚህ ሊለይ ይችላል። አንዱ አካባቢ ያለው እንትን ከሌላው መለየት አንዱን ስህተት አንዱን ትክክል አያደርገውም። ሁሉም የየራሱ መንገድ አለው። ዋናው ዓላማ ግን ቁርአንን በደንብ አድርጎ ለመያዝ በማሰብ ነው እና አሁን የምንላቸው ትልልቅ አሊሞች ይህን መንገድ ተከትለው ነው የመጡት። ስለዚህ ይህን አስታርቆ የተሻለ ነገር ማምጣት ይቻላል። ዋናው ግን የከድር ዓላማ በሰነድነት እንዲቆይ፣ በታሪክ ተመዝግቦ ለጥናትም ለመጪው ትውልድም እንዲተላለፍ ማድረግ ነው። ከድር፣ ይህን ጥረትህን ይህን ትጋትህን ከልብ እናመሰግናለን። በዚህ ረመዳን የዛሬው የረመዳን ምሽት እንግዳችን ሆነህ አብረህን እዚህ በመገኘትህ ከልብ እናመሰግናለን። ተመልካቾቻችንም ስለ ከድር ያላችሁ እውቀት እና ስራዎቹ በቂ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። መልካም ጊዜ እንዲሆንላችሁ ከቀሪ ዝግጅቶቻችን ጋር እየተመኘው ወደ ሌላ ዝግጅት እናልፋለን። በድጋሚ መልካም የረመዳን ምሽት፣ ከጀይሉ ቲቪ ጋር አብራችሁን ቆዩ።